ሰላም ጤና ይስጥልኝ ውድ የተከበራችሁ የቡና ሚዲያና ኮሚኒኬሽን ቤተሰቦች፣ የሰዓቱን ዜናዎች እነሆ። አማኑኤል ነኝ። በቅድሚያ አበይት ዜናዎች። ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ በቦንጋ ከተማ እየተሰሩ ያሉ የኮሪደር ልማት ስራዎችን ጎበኙ። የዝናብ ስርጭት ለግብርና ስራ አዎንታዊ ሚና ቢኖረውም ጥንቃቄ ማድረግ ይገባል ተባለ። የቦሮ ሽናሻ ብሔረሰብ ቋንቋ፣ ባህል፣ ወግና ታሪክ ለማሳደግ የብሔረሰቡ ተወላጆች ሚና ከፍተኛ መሆኑ ተገለጸ። ወደ ባህሬን ህጋዊ የስራ ስምሪት ለማስጀመር የሚያስችሉ ስራዎች እየተጠናቀቁ መሆኑ ተገለጸ። የሚሉት አበይት ዜናዎቻችን ናቸው። ወደ ዝርዝሩ አልፋለሁ። በክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ የተመራ የክልሉ ከፍተኛ የስራ ኃላፊዎች በምዕራፍ 2 እየተከናወኑ ያሉ የከተማ ኮሪደር ተግባራትን በቦንጋ ከተማ ተዘዋውሮ ጎብኝተዋል። በከተማው መስቀል አደባባይ ቀጠና፣ ሸታ ቀጠናና ኮሌጅ ቀጠና በ2.34 ኪሎ ሜትር የተጀመሩት የከተማ ኮሪደር ልማት ስራዎች በጥሩ አፈጻጸም ላይ እንደሚገኙም ተመልክቷል። በቦንጋ ከተማ እየተከናወነ ያለው ቴራዞ እየለበሱ ያሉ የኮሪደር ልማት ስራዎች፣ የአረንጓዴ ሳር ተከላዎችም የጉብኝቱ አካል ናቸው። እየተከናወኑ ያሉ የከተማ ልማት ስራዎች በ18 ኮንትራክተሮች በ3 ቀጠና እየተሰራ በሚገኘው የከተማ ኮሪደር ልማት ስራ ለ470 ዜጎች ጊዜያዊ የስራ ዕድል መፍጠሩም ተመልክቷል። በሁለተኛው ምዕራፍ የከተማ ኮሪደር ስራ 160 ሚሊዮን ብር በሆነ ወጪ ስራዎች እየተከናወኑ መሆኑንም ተመልክቷል። የከተማ ኮሪደር ልማት ስራዎች ጎን ለጎን የኤሌክትሪክ መስመር ዝርጋታ፣ የቴሌኮሙኒኬሽን መስመር፣ ዘመናዊ የመንገድ ዳር የኤሌክትሪክ ፖል ዝግጅት፣ የውሃ መስመርና የብስክሌት መንገድ ስራዎች እየተከናወኑ እንደሚገኙም ተገልጿል። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ እንደዘገበው ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ በአፈጻጸማቸው የተሻሉ ተግባራት ተጠናክሮ እንዲቀጥሉና መሻሻል የሚገባቸው ስራዎች ተጠናክሮ ሊሰሩ እንደሚገባም ማሳሰባቸው ነው። የዝናብ ስርጭቱ ለግብርና ስራ አዎንታዊ ሚና ቢኖረውም ጥንቃቄ ማድረግ እንደሚገባ የኢትዮጵያ ሜቲዎሮሎጂ ኢንስቲትዩት አስታወቀም። በሚቀጥሉት 10 ቀናት የዝናብ ስርጭቱ ለክረምት ዝናብ ተጠቃሚዎች የግብርና ስራ አዎንታዊ ሚና ቢኖረውም የሜትሮሎጂ ምክረ ሀሳቦችን ገቢራዊ ማድረግ እንደሚገባም የኢትዮጵያ ሜቲዎሮሎጂ ኢንስቲትዩት አሳስበዋል። ኢንስቲትዩቱ ከነሐሴ 5 ቀን 2017 ጀምሮ ባሉት 20 ቀናት ያለው የአየር ሁኔታና በግብርና እንቅስቃሴ ላይ ሊያሳድር የሚችለውን ተጽዕኖ በተመለከተም አብራርተዋል። የኢትዮጵያ ሜቴሮሎጂ ኢንስቲትዩት በመግለጫው ባለፉት 10 ቀናት በ108 የአገሪቱ አካባቢዎች በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ የሆነ ከባድ ዝናብ መጣሉን አስታውቋል። ከነሐሴ 5 ቀን 2017 ዓ.ም ጀምሮ ባሉት 10 ቀናት ለክረምት ዝናብ መፈጠር ምቹ ሁኔታ የሚፈጥር የሜቴሮሎጂ ገጽታዎች ይበልጥ ተጠናክሮ እንደሚቀጥሉም አስታውቋል። ከነሐሴ 12 ቀን 2017 ዓ.ም ጀምሮ 10 ቀናት ዝናብ ሰጪ የሜቴሮሎጂ ገጽታዎች ተጠናክሮ የሚቀጥሉ ሲሆን አልፎ አልፎ በረዶ የቀላቀለ ከባድ ዝናብ ለወንዞች መሙላት አስተዋጽኦ ሊያደርግ ይችላልም ብለዋል። በምዕራብ፣ ሰሜን ምዕራብ፣ ሰሜን እና መካከለኛ የአገሪቱ አካባቢዎች ከባድ ዝናብ ሊከሰት እንደሚችል በመግለጽ የሜቴሮሎጂ ምክር ሀሳቦችን በአግባቡ መተግበር እንደሚገባም አሳስቧል ሲል ኢዜአ ዘግቧል። የቦሮ ሽናሻ ብሔረሰብ ቋንቋ፣ ባህል፣ ወግና ታሪክ ለማሳደግ የብሔረሰቡ ተወላጆች ሚና ከፍተኛ መሆኑ ተገለጸ። የብሔረሰብ ምክር ቤት በብሔረሰቡ ዘንድ በየዓመቱ የሚከበረውን የጋሪ ወሮ ዘመን መለወጫ በዓል ዙሪያ ከብሔረሰቡ ተወላጆች ጋር በግልገል በለስ ከተማ መክረዋል። የቦሮ ሽናሻ ብሔረሰብ ምክር ቤት ዋና አፈ ጉባኤ አቶ ሀብታሙ አርግታ በመጪው መስከረም ወር አጋማሽ ጀምሮ የሚከበረውን የጋሪ ወሮ በዓል በተለየ መልኩ ከማክበር ባለፈ የብሔረሰቡን ቋንቋ፣ ባህል፣ ታሪክን ለማሳደግ ሁሉም የብሔረሰቡ ተወላጆች በትኩረት መስራት እንደሚገባም አሳስበዋል። የመተከል ዞን ምክትል ዋና አስተዳዳሪ አቶ ፍቃዱ ደበሎ የበዓሉን ባህላዊ ክዋኔዎች በጠበቀ መልኩ ከሀገር አልፎ ለዓለም ለማስተዋወቅ የተጠናከረ የባህል እሴት ግንባታ ስራዎች ላይ በትኩረት መስራት እንደሚገባም አመልክቷል።
ህጋዊ የውጭ ሀገር የስራ ስምሪትን ወደ ባህሬን ማስጀመር የሚያስችሉ ስራዎች እየተጠናቀቁ መሆኑን የስራና ክህሎት ሚኒስቴር አስታወቀም። በስራና ክህሎት ሚኒስቴር የውጭ ሀገር ስራ ስምሪት መሪ ስራ አስፈጻሚ አቶ ኤርሚያስ ተክሉ ለአዲስ ዘመን እንዳስታወቁት ህጋዊ የውጭ ሀገር የስራ ስምሪት የመዳረሻ ሀገራትን ለማስፋት በርካታ ስራዎች እየተሰሩ ነው። በተጠናቀቀው በጀት ዓመትም ወደ ኩዌት ስምሪት መጀመሩን አንስተው ስምሪቱን በባህሬን ለማስጀመር የሚያስችሉ ስራዎች በመጠናቸው ብለዋል። ህጋዊ የውጭ ሀገር የስራ ስምሪት ከዓመት ዓመት እየጨመረ መሆኑን ያመለከቱት አቶ ኤርሚያስ በተጠናቀቀው በጀት ዓመት የተከናወነው የስምሪት መጠን 503 ሺህ ነው ብለዋል። ስምሪቱን ሙሉ በሙሉ ከመነሻ እስከ መዳረሻ ድረስ በተደራጀ ስርዓት የተመራ መሆኑንም ገልጸዋል። ስርዓቱም ስልጠናን ጨምሮ የምዝገባ ስርዓትን፣ ፓስፖርት ኤጀንሲዎችን፣ የቲኬት ቢሮዎች፣ የጤና ሚኒስቴርን፣ ኤምባሲዎችን፣ ኢሚግሬሽንና የዜግነት አገልግሎትና ሌሎች ባለድርሻ አካላትን ያሳተፈ እንደሆነም ተጠቁመዋል። የሰዓቱ ዜናዎችን ከማጠናቀቃችን በፊት አበይት ዜናዎቹን እናስታውሳቸው። ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ በቦንጋ ከተማ የተሰሩ ያሉ የኮሪደር ልማት ስራዎችን ጎብኝተዋል። የዝናብ ስርጭት ለግብርና ስራ አዎንታዊ ሚና ቢኖረውም ጥንቃቄ ማድረግ እንደሚገባም ማሳሰቢያ ተሰጥቷል። የቦሮ ሽናሻ ብሔረሰብን ቋንቋ፣ ባህል፣ ወግና ታሪክ ለማሳደግ የብሔረሰቡ ተወላጆች ሚና ከፍተኛ መሆኑ ተገለጸም። ወደ ባህሬን ህጋዊ የስራ ስምሪት ለማስጀመር የሚያስችሉ ስራዎች እየተጠናቀቁ መሆኑ ተገለጸ። የሚሉት ዋና ዋና ዜናዎቻችን ናቸው። አማኑኤል ነበርኩ። ጤና ይስጥልኝ።